ቤዛ ኤፉዬ ልታስገድላት ሌላ ሰው ቀጥራለች። ኤፉዬን የሚገድልኝ ምንም ቢሆን እከፍላለሁኝ፣ ምንም ነገር ከማድረግ ወደኋላ አልልም፣ አንድ ብቻ የሚገልሰው አዘጋጁልኝ ብላለች። እንግዲህ ናቱ እንግዲህ በያፌት ታግቷል። የሞትና የሽረት ጉዳይ ነው። የሰጠው መድኃኒት ከ30 ደቂቃ በኋላ ከቆየ ሊገለው እንደሚችል ለኤፉ ነግሯታል። እሱም እራሱን ስቶ ከመኪና ውስጥ አድርጎታል። ራቅ ያለ ቦታ፣ ማንም የማያገኝበት ቦታ፣ በጣም ሩቅ ቦታ ነው የወሰደው። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። እንግዲህ የትናንትናው ድራማ እንግዲህ በጣም አጓጊና በጣም አስፈሪ ነው። በጣም የሚያጓጓና እያደር የሚያስፈራ ነው። የናቱ ጉዳይ ደግሞ በጣም በጣም የሚያስጨንቅ ነው። እንግዲህ ኤፉዬ ከቤት ሆና ቁጭ ብል ከፂ ጋር እያወራች እያለች እንግዲህ ያፌትና ቤዛ ከሳሎን ቤት ቁጭ ብለው እያወሩ ነበር። እታች ወርደን ምግብ እንብላ፣ ምግብ መብላት አለብን ከታች ወርደን እያለቻት፣ እሺ አንቺ ቀደም በይ እኔም መጣሁ ልብሴ ልቀይርና እያለች ባለችበት time እንግዲህ ያፌትና ቤዛን ታገኛቸዋለች። ታውቃለህ አይደለ ኤፍራታ እንደታገተች፣ ኤፍራታ እንድታገተች ታውቃለህ አይደል እያለ እንዴ ማን ነው ያገታት ምናምን እያላት እያረሳሳት ነበረ። ኤፍራታ ታግታ ነበር አላት። አዎ እንደዚህ ነበር እንዴ በጣም ያሳዝናል ምናምን አለ። እናቱም እያወራው ነበረ። እንግዲህ ናታን እስከሚመለስ ናታን ጥንቋሌ አለ እያሉ ነው እና መተት አለ እያሉ ነው። መተት የተሰራበት ይመስለኛል ናቱ እያለቻት ቤዛ ልውጥ ውጥ ብላ በጣም ተናደደች። ነገር ግን ፊቷ ላይ ያየችውን ነገር ለመመርመር ነበረ። ያንን አየች። በቃ እናንተ ተጫዋቱን የመሄድ አለብኝ ብላ ቤዝዬ ሄደች። እንግዲህ ያፌት በቃ መውጣት አለብን፣ እኔ ጋር ዛሬ ምሳ ጋብዝሃለሁ፣ ከቤቴ እንድትሄድና ቆንጆ ምሳ እንድጋብዝ እፈልጋለሁ ብሎ እሺ ተባብለው ቤዛን ትተዋት ሄዱ። እንግዲህ ኤፉዬና ፂ ፎቅ ላይ ኤፉዬ class ፂ ጋ ቁጭ ብለው ነበርና አንድ ነገር እንዲሁም ገንዬ የነበረች class እንደ አንድ ነገር ልንገራችሁ እያለች እያሰቀቻቸው ምንድን ነው እያለቻቸው ነበረ። እንግዲህ እናቱ አንቺን ስለማያፈቅርሽ ስለማይወድሽ ሳይሆን የሆነ መስተፋቅር ነገር ሳይሰራበት አይቀርም እያለቻ ነበር። እንዴት እንደዚህ ትያለሽ? በእንደዚህ አይነት ነገር እንዴት እንደዚህ ትያለሽ? ብላ ኤፉዬ በጣም ጺን ጮኸችባት። እንትን ገኒም በአባቶቻችን ዘመን ነበረ፣ አሁን እንጃ እንጂ በዛ ዘመን ነበረ። ለነገሩ ቤዛ አታረግም ብዬ ምንም አልናገርም አለቻት። ያ ውሻ ከታች ነው ያለው ልጅ ጠጋ ብላ እንግዲህ ገኒ በሉ ተጫወቱ እናንተ ብላ ትታት ወረደች። እንግዲህ ለኤፉዬ ያ ውሻ ከታች ነው ያለው፣ ምንም ፊቱ ላይ ፍርሃትም ምንም አይሰማውም፣ ምንም አይነትም ፍርሃት አይታይበትም እያለች አፉን ባጫው አጥቦ መጣ እያለች ነበር። ኤፉ በይ ቀደም በይ እኔ መጣሁና እስቲ አንቺን ሲያይሽ የሚሰማውን ነገር ማየት እፈልጋለሁ አለቻት። እሺ መጣሁኝ ብላት ስትወርድ ያልጠበቀችው ነገር ነው ያገኘችው። ቤዛ እንግዲህ ከተቀመጠችበት ብድግ ብላ ቆመች። አንቺ ነሽ አንቺና ሁለታችሁ ሆናችሁ ነው ህይወቴ ልታመሳቅሉ የፈለጋችሁት እያለቻት እየተከራከሩ ባሉበት time ናታን የት ነው ያለው? ናታንን ያለበት ተናገሪ እያለቻት በዚህ ሲከራከሩ አንቺ ምንም እናትና አባት የሌለሽ መሬት ወርቀሽ የተገኘሽ ነሽ ስትላት በጥፊ መታቻት ኤፉዬ። እናም እጇን ይዛ ጠምዝዛ ናታን የት እንዳለ ቶሎ በይ ተናገር እያለቻት ነበር። ያፌት እንውጣ ብሎ ይዞት ሂዷል ስትል በጣም ጮኸች። ኤፉ በጣም እየጮኸች እየሮጠች ወጣች። እንዲሁም እየሮጠች ወጣችና ቤዛ ወደ ፎቅ እየተናደደች እየሮጠች ወጣች። ኤፉ ቤዛ ቁጭ ብላ ወደ ጓደኛዋ ደውላ ደህና አይደለሁም ያደረግነው በደንብ ደርሳበታለች፣ መስተፋቅር እንዳደረግን በጣም አውቃለች አለቻት። እሷም በጣም እንትን አለች፣ ተጨነቀች። ጓደኛዋ በቃ መገናኘት አለብን እንትን መስተፋቅር እንዳደረግንበት ደርሳበታለች ስትል ገኒ ከጀርባ ነበረችና ሰማች። ይህን ሁሉን ነገር ስትሰማ በጣም ደነገጠች። የሰማችውን ማመን አቃታት። በእርግጥ ተጠራጥራለች እንጂ እንደዚህ ሙሉ ለሙሉ ቤዛ እንደዚህ አይነት ተንኮል ውስጥ ትገባለች ብላ አስባ ስለማታውቅ በጣም ተደናገጠች። በጣም ያሳዝናል ብላ አስደነገጠቻት። ቤዛም ጮኸች፣ በጣም ተለወጠች። በጣም ጮኻ በጣም ለምን አትተውኝም በቃ ተውኝ እያለች እየጮኸች ልውጥውጥ ብላ ወደ ፎቅ ሄደች። በጣም ኧረ ይህች ልጅ አበደች መሰለኝ፣ በቃ አብዳለች፣ ጨልላለች፣ በቃ ለይቶላታል እያለች ገኒ ወደ ኩሽና መግባት ጀመረች። እንግዲህ ቤዛ በጣም ተቆጥታለች። በጣም ያለችበት ሁኔታ በጣም በቃ የምታስበው ስለ እናቱ እሷን እንዳፈቅራትና ከእሷ ጋር የሚሆነውን ጉዳይ እንጂ ስለ ራሷ ራሷን መጣሏንና እንክብካቤ ለራሷ አለማድረጓ ምንም እየታያት አይደለም። እንግዲህ እዚህ ደግሞ እንደምታዩት ያፌት ከእናቱን መኪና ውስጥ አስገብቶ በል እንግዲህ ረሃብና ስቃይ መከራ ምን ያህል እንደሚጎዳ አሁን አሳይሃለሁኝ ናታን ታደሰ እያለ ሲለው ነበርና እንግዲህ ያፌት በጣም አደገኛ እንግዲህ የሚያደርገውን ነገር ማጥለፍ ያለበትንና የሚያደርገውን ነገር የሚያውቅ አደገኛ ሰው ነው። በዚህም እንግዲህ ሁሉም ይታወቃል። እንግዲህ ቤዛና ያፌት በምንድን ነው የተገናኙት? እንደገና የተለያዩት በምንድን ነው የሚል የብዙዎቻችሁ ጥያቄ። ያፌት ሲጀመር መረማመጃ እንጂ ቤዛን አፍቅሯት አይደለም። በነገራችን ላይ እኔም የሚያፈቅራት ይመስለኝ ነበረ። ነገር ግን ያፌት እሷን አይደለም የሚያፈቅረው። ሲጀመር እሷን አያፈቅርም። ለመረማመጃና ድርጅቱን ለመውሰድ ያደረገው እርምጃ ነው። እንግዲህ እንደምታዩት እያፋጠጠቻቸው ነበረ። እነሱም አንዳንድ መልሶችን ስለማያጡ እየመለሱ ባሉበት time በቃ እኔ ፎቅ ሄጄ ልምጣና ነገሮችን የበለጠ እንወያይበታለን ብላ ወጣች ማለት ነው። እንግዲህ ያፌት እንግዲህ ናቱን ምን ያደርገዋል? ምን እንደሚያደርገው የሁላችንም የሚታወቅ ነው። እንግዲህ ኤፉዬ በጣም እየጮኸች በጣም እየተናደደ በጣም ስሜታዊ ሆና ነበረ ቤዛን ያነቀቻት። ምክንያቱም ያፌትን አደገኝነትና የያፌትን መከራና ስቃይ እንግዲህ ከሷ በላይ የሚያውቀው የለም። ያንንም ስለምታውቅ መሰለኝ በጣም የምትጨነቀው ማለት ነው። ደውላ ለያፌት እባክህን ልቀቅልኝ፣ እባክህን እኔ ምንም እንደሆንብኝ አልፈልግም፣ ልቀቅልኝ እያለችው ነበረ። እሱ እንግዲህ አብራት ተከትላት እንዳትሄድ ተደብቃ ነው የሄደችው ኤፉ ወደ ያፌት ጋር። ያፌት ምን ያደርጋታል የሚለው ደግሞ በጣም ከባድ ነው። ናቱ ደግሞ ሞትና አፋፍ ላይ